በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገራችን ሰው ማለት ነው፣ ሲተርት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን ናችሁ? ሁሉ ሰላም ነው ወይ? ከእኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ እንደምታውቁት የነ ኪራ የነ ጽናት ድራማ እንግዲህ በጣም ተባብሶ መጥቷል። ሲጠበቅ የነበረው የጽናት ማርገዝ እና የሶሲ ደግሞ ከሌላ ማርገዝ እንግዲህ ይሄ እየታወቀ ነበረ። አቅጣጫው ወዴት እንደሆነ እየለየ ነበረ። ዛሬ ደግሞ በይፋ እንግዲህ ተገልጿል። ሶሲም እንግዲህ ከሌላ ማርገዟ ተገለጸ፣ ራሷ አመነች። ጽናት ነበረች በዛን time ላይ ያው ለኪራ እየነገረችው እሷ እኮ ያረገዘችው ካንተ አይደለም እያለች እንግዲህ ትነግረው ነበረ። በሰዓቱ ደግሞ ኪራ አላመናትም ነበረ። ዛሬ ራሷ እንግዲህ ከሌላ ነው አለች። እሱም በጣም በጣም ተበሳጭቶ ተዝግዲም ውጭልኝ፣ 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 ውጭልኝ ዓይንሽን አኔው ብለው አብረዋታል ማለት ነው። አበረሯት። ሁሉም እንግዲህ አንድ በአንድ ሀሳባቸውን ገለጹላት። ማንም ቢሆን ማንም በቃ ጥሩ ፊት ሊያሳዩት አልቻሉም ማለት ነው። መጨረሻ ላይ ግን እስቲ ጽናት እንኳን ተረጅኝ ትረጅኝ እንደው ምናምን ለማለት ሞክራ ነበር። እንግዲህ መጨረሻ ላይ ዓይንሽን አልይሽ አለቻትን። ጽናትን እንደገና እሷን ለማስተባበል ሞክራ ነበረ። ጽናትም ደግሞ እሷ ሲጀመር እንዲትሄድላት ነው የምትፈልገው ማለት ነው። እንግዲህ በዚህ ሁኔታ ጽናት ተዛ ግድም አንሽ ብለው አበረሯት ማለት ነው። መጨረሻ ላይ እንግዲህ ይሄንን ነገር የሰራችው ግን ያው ከመጀመሪያ ጀምራ ትከታተል ነበረ ማለት ነው። ጽናት ኪራም እስከ ዛሬ ድረስ አላመናትም ነበረ። እምነት የሚባል እንደዚህ ነው ብላ ስትነግረው ሲጀመር ካፏ ላይ ነበር የሚያጠፋባት። ያው ዛሬ ማንን እንደምታወራ በቃ ሁኔታውን ነገር ታውቃለች ማለት ነው እሷ። ዛሬ ግን ያው ሁሉን ነገር መጀመሪያ ነገረችው። እሷም ደግሞ ተናገረች፣ አመነች። የሌላ ነው ያንተ አይደለም አለችው። በዛን time ላይ እንግዲህ አንድ ጊዜ በጥፊ መታት ማለት ነው። እንዴት በአሁን ሰዓት፣ አሁን በሰለጠነ ሰዓት እንዴት ሴት ላይ ትሰነዝራለህ? እንዴት በጥፊ ትማታለህ? ብላ ስትለው እንዴት በአሁን ሰዓት አንቺ አሁን በሰለጠነበት time ላይ እንዴት ማለቴ ይህን ታረጊያለሽ ምናምን አሏት ማለት ነው። ሁላቸውም የራሳቸውን ሀሳብ፣ አዎ እርግጥ ነው፣ እርግጥ ነው። አንቺ ለምን በአሁን በሰለጠነበት ሰዓት ይህን ስትይ፣ አንቺም ደግሞ እንዴት በአሁን በሰለጠነበት ሰዓት የሌላ ልጅ ያንተ ነው ብለሽ ትከራከሪያለሽ? ሁሉም እንግዲህ ሀሳባቸውን በዚህ ሁኔታ ገልጸውላታል ማለት ነው። በጣም እንትን የሚል ነገር ነው። በነገራችን ላይ እኔ ገና ሳያት ራሱ በጣም እኔ እንጃ ቃሌን አጥፈሸዋል፣ ቃሌን አጥፈኸዋል እያለች እንግዲህ ኪራ ላይ እንትን አለች። እኔ እኮ ሲጀመር ላገባሽ አልነበረም ቃል የገባሁልሽ፣ እኔ በወንድምነት ብቻ ነው እንጂ ቃል የገባሁልሽ ላገባሽ አልነበረም ቃል የገባሁልሽ ብሎ እንግዲህ እሱም በጥፊ መቷት፣ ተዝግዲም ውጭልኝ ዓይንሽን እንዳላይሽ ብሎ አወጣት ማለት ነው። በዛን time ላይ እንግዲህ ያው የቤት እመቤት ለመሆን ያሰበችው ጽናት ደግሞ እንግዲህ ያው አመናት ማለት ነው። ለካ እስከ ዛሬ እንደዚህ ያለሽኝ እውነትሽን ነው፣ ልክ ነሽ ምናምን ብሎ እንግዲህ ሀሳቡን ሁሉ ወደ ጽናት ትኩረት አደረገ ማለት ነው ኪራ። እሷም እንግዲህ በሆዷ የያዘችውን ይዛለች። እኔ ግን ታሁን ቀደምም እንደዚህ ይሄ ድራማ ይሄው አሁን የምል ነው አሁን የሰሩት እንደሚመጣ እኔ እንትን ብያለሁ ማለት ነው፣ ተናግሬ ነበረ። አዝማሚያዋ ነፍሰ ጡር እንደሆነች እየገለጸች ነበረ ማለት ነው። ያው አንዳንድ በመሀል እንደዚህ ጣልቃ እየከተተች ነበረ ጽናት ማለት ነው። ይሁንና እንግዲህ አሞኛል፣ ያው ፓስፖርት ወደ ውጭ ሀገር ለመሄድ process ጀምሮላታል ማለት ነው ናሆም። ያንን እንግዲህ ምርመራ ለማድረግ አንደኛ እዚህ ጋ ያው ትወደዋለች። እንግዲህ በስካር ነው መሰለኝ ያንን ያደረጉት። እሷ ታውቃለች፣ እሱ ግን አያውቅም፣ በፍጹም አያውቅም። እሷም ይሆናል አይሆንም እያለች ያው I think ስትመረመር ነው አሁን ያወቀችው። ያው እንግዲህ ስትመረመር ወደ ውጭ ሀገር ለመሄድ አስባ ያንን ነገር ወረቀት ምርመራው ላይ ስትሰጥ ያንን ነገር ነው ያወቀችው። ልሂድ ያልሂድ እያለች እንግዲህ እንትን ሲል አንቺ ተሄድሽማ እንግዲህ ቤቱ ባዶ ይሆናል እያሉ ሁሉም ናሆም ሁሉም ቤተሰቡ እንዳለ ያለ ከሴቶች በስተቀር ማለት ነው። አንቺ ተሄድሽ ቤቱ ባዶ ይሆናል እያሉ ያው ጥሩ ስሜታቸውን ገለጹላት ማለት ነው። እንዲሁም ደግሞ ወገቤን አሞኛል እያለች ያው ኪራ ወገቦቿን ማሳጅ እያደረገ ነበረ። እንግዲህ በዛን time ላይ እንግዲህ ያው ታውቃላችሁ እንደዛ ፍቅራቸውን ገብተው እንትን ሲሉ ኪራን ናሆም እንዲያጋጣሚ ይደርስባቸዋል ማለት ነው። ያው ደነገጡ፣ ያስደነግጣል ደግሞ ማለት ነው። በነገራችን ላይ process ኡን እንዲጀምርበትም አልፈለገም ነበረ። ናሆም ነው የጀመረው የእሱን process ማለት ነው ወደ ውጭ ሀገር ለመሄድ። ይሁንና እንግዲህ ያንን አይነት ሁኔታ እያወሩ እያሉ በመሀል እንግዲህ ተነግረዋለች ማለት ነው። ያንን ውጤት ከኪራ ነፍሰ ጡር እንደሆነች ትነግረዋለች ማለት ነው። እኔ እውነቴን ነው የምላችሁ፣ አንዳንድ ጊዜ መጀመሪያ ነበር መጠንቀቅ የሚያስፈልገው። ተሆነ በኋላ ያዙ ይልቀቁኝ፣ ፍለጡኝ፣ ቁረጡኝ፣ ይሄ ነገር አይሰራም ማለት ነው። ቢያንስ የስሜታችን ታዛዥ መሆን የለብንም ማለት ነው። እዚህ ላይ አንድ ነገር የምነግራችሁ ነገር የስሜታችን ታዛዥ መሆን የለብንም ማለት ነው። ቢያንስ መጀመሪያ ሴት ልጅ በተለይ በተለይ ሴቶች ማለት ነው፣ ሴት ልጅ የወደፊቷን አርቃ አታስብም ማለት ነው። ይሄን ስላችሁ ደግሞ ቅር እንዳይላችሁ የዕለቱን ብቻ ነው። ይሄ የተፈጥሮ ጉዳይ ነው። ሴት ልጅ የፊቷን ብቻ ነው እንጂ የምታስበው ወደፊት እኮ ይሄን እሆናለሁ፣ ይሄን እሆናለሁ፣ ይሄ ቢመጣብኝ ይሄን እሆናለሁ። አብዛኛው ላይ ይሄ ነገር አይታይም። ቢያንስ የተወሰነ እንደው የነገውን እንኳን የሚያስብ ከስንት አንድ ነው። ቢያንስ እዚህ ላይ ትንሽ የመሸወድ ባህሪ ይኖራል ማለት ነው። እና ይሄን ነገር እኔ ስታለቅስ እኔ እውነት ይሄ ነገር ድራማ ነው ብዬ ነው የማምነው ማለት ነው። ይሄ ነገር ድራማ ነው፣ ግን አንዳንድ ትምህርት ሊሆን ይችላል ብለን ይሄን ነገር ይሄ በቃ በተግባርም ቢሆን እንደዚሁ ነው ብላችሁ ነገሮችን think ማድረግ አለባችሁ። ይሄ ነገር ድራማ ነው ተውት። ነገር ግን በእንደዚሁ አይነትም ሁኔታ የሚያልፍ የሚያሳልፍ ሰው አለ። ቢያንስ ለ5 ደቂቃ ስሜት ተብሎ፣ ለ2 ደቂቃ ስሜት ተብሎ በኋላ የሚያመጣውን መዘዝ ሁሉም ሰው ያውቃል ማለት ነው። ቢያንስ ይህን ነገር እዚህ ደርሳለሁ ብሎ ያንን ከዛ ነገር ላይ መራቅ፣ ከዛ ነገር መራቅ ያስፈልጋል ማለት ነው። ይሁንና ይቺ ልጅ አሁን እንደዛ ስታለቅስ እኔ እውነት እምባዋ አይ ይሄ ነገር ድራማ ነው እያለ ነው። እሺ ድራማ ነው ይሁን okay። እምባዋ ተየት እንደሚመጣው ወይ ተየት ነው መጣው? እኔ እኮ ይሄ ነገር እውነት ነው እንደ ብዬ ራሴን እስከመጠየቅ ድረስ ጠየቅኩ ማለት ነው። እውነት ደረስኩኝ። እምባዋ እንደዛ ዝርግፍ ብሎ ቢያንስ አንድ ሰው ደግሞ ሲያለቅስ ታውቃላችሁ፣ ሰው ሲያለቅስ ፊቱ የሆነ የመጨማደድና የሆነ ጥሩ ያልሆነ physically ነው የምታዩት አይደል? እንግዲህ ጽናት እንደዛ ስታለቅስ ፊቷን አይውብኝ ማለት ነው። ፊቷ እንዴት እንደሆነ ማለት ነው። ፊቷ እንዴት እንደሆነ ማየት ይቻላል ማለት ነው። እና በጣም ከባድ ነው ማለት ነው። በጣም በጣም ማለት ነው። ከእንደዚህ አይነት ነገር በቃ ሁሉም ሰው የፊቱን የሚመጣውን ነገር ነው ማሰብ ያለብን እንጂ የዕለቷን ብቻ። አሁን እነሱ ሰክሮ ነው ያው ለአንድ ቀን አንድ ቀን አድረዋል ማለት ነው። እና ይሄ ነገር የመጣው ያው እንደዚህ ነው እኮ እሱ ራሱ አላስታወሰም ማለት ነው። እሱ አላስታወሰም፣ እሷ ግን ታስታውሳለች። ስለዚህ እንዳትነካኝ እንዳትነካኝ ምናምን የምትለው አረ ውሸትሽን ነው፣ አረ እየቀለድሽ ነው ምናምን ስላት የምን ቀልድ ነው ውጣልኝ አለችው። እንግዲህ እሱም ያው ተናዶ ወጣ ማለት ነው። እንግዲህ ለብቻው ማበድ ጀመረ፣ ማበድ ማበድ ጀመረ። እንዴት የሱሲን ስንገላገል የሱሲን ስገላገል ደሞችም እያለ እንግዲህ ብቻው ማውራት ጀመረ ማለት ነው። የእውነት እንደዚህ ልጅ አዎ ልጅ እንዴ በጣም እንትን ይላል ማለት ነው። በነገራችን ላይ ልጅ ደስ ይላል። ነገር ግን ደግሞ በሚያምር ሁኔታ ሲወለድ ነው ደስ የሚለው እንጂ እንደው ዝም ብሎ ተሚዲያ ተነስቶ እንደዚህ ጥሩ ባልሆነ ነገር መወለዱ ትንሽ ይደብረዋል። እሱም ይሁንና ብቻውን ማውራት እንግዲህ ጀምሯል ማለት ነው ኪራ። እሷም እንግዲህ ምን ነው ዝብ እና ውድ ቤተሰቦች እንግዲህ በዚህ ሁኔታ አይተነዋል ማለት ነው። እዚህ ላይ ግን ያው ትምህርት ሊሆን ይችላል። እዚህ ጋ አንድ ነገር ለሚመጣብን ነገር ይሄ ይመጣል፣ ይሄ እኮ ነገር ወደፊት መሰናክል ይሆንብናል፣ ይሄ ነገር እኮ በህይወታችን የሆነ መሰናክል ያመጣብናል ብለን ራሳችንን ቆም ብለን ማሰብ አለብን፣ አንድ ነገር ለማድረግ ስናስብ ማለት ነው። ስለዚህ አዎ በዚህ ሁኔታ አሁን ብዙ እህቶቻችን ያልሆነ ጣብቂያ ገብተው ህይወታቸው እየተበላሸ ነው ያለው ማለት ነው። ለምን? በዚች በአጭር ሰከንድ የመጨረሻ ህይወት የሚበላሽበት ሁኔታ ይመጣል ማለት ነው። ስለዚህ ነገሮችን አስበን ይሄ ነገር ይሆናል አይሆንም ብለን ማሰብ አለብን። እኔ አንድ ተነሱ አንድ ትምህርት ያዝኳት ይችን ብቻ ነው ማለት ነው። ይችን ብቻ ልክ አሁን በሰሯት style የብዙዎች እህቶች አሁን ህይወታቸው እየተበላሸ ነው ማለት ነው። ቢያንስ ለስሜት ተብሎ፣ ለስሜት ለ5 ደቂቃ ስሜት ተብሎ ጥሩ ያልሆነ የህይወት አንደኛ ከፈጣሪም ጋር ተጣልቶ ካላህም ጋር ጥሩ ወደ ያልሆነ ነገር ገብታ ያው በወንጀሉ ሁለታቸውም ተጠያቂ ቢሆኑም በተለይ በተለይ ደግሞ ለሴት ልጅ ህይወቷ ላይ በጣም ጫና ያመጣል ማለት ነው። ስለዚህ ከእንደዚህ አይነት ነገር think ማድረግ ያስፈልጋል ማለት ነው። ውድ ቤተሰቦች እንግዲህ የዛሬው ጋር እዚህ ጋ ይበቃናል። ቪዲዮዬን like፣ share እያደረጋችሁ አበረታቱኝ ማለት ነው። ለዛሬው እዚህ ጋ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።